السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه ومجتباه، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد إخواني في الله، فأولا أشكر المولى تبارك وتعالى الذي يسر لنا هذه الزيارة لهذه المركز ولإخواننا وعلى رأسهم أخانا أبا قتادة حفظه الله ووفقه وبارك الله فيكم. በመጀመሪያ ደረጃ ትንሽ የከሊማ ሙሻረካ ለማድረግ ነው። ወኢላ ፈቀድ ሰሚዕና ኸይረን ከሲራ፣ ብዙ የሆነ ኸይረን ከሁለቱም ታላላቅ ከሆኑ ኡስታዞች፣ አስተማሪዎች ጥሩ ገንቢ የሆኑ ጠቃሚ የሆኑ ምክሮችን ሰምተናል። አላህ በሰማነው የምንጠቀም ያደርገን። እነሱንም አላህ ስብሓነሁ ወተዓላ ይቀበላቸው። ይህንን ምክር በሐሰናት ሚዛን ላይ አላሁ ጀለ ወዓላ ያደርግላቸው። ለዚህ ኸይር ለዚህ ዚያራ ከእናንተ ጋር ለመገናኘት ሙዛከራ ለመደራረግ ያገራልን የወፈቀን የሆነን ጌታ አላሁ ስብሓነሁ ወተዓላ ማመስገን ግድ ስለሆነ ወደ አሰብኩት ነገር ከመግባቴ በፊት አላሁን ስብሓነሁ ወተዓላ በመጀመሪያም በስተ መጨረሻም አላሁን ስብሓነሁ ወተዓላ ማመስገን እፈልጋለሁ ነው። ወታንያን ሁለተኛው ኢዕቲዛር ነው፣ ዑዝር ማቅረብ ነው። ባረከላሁ ፊኩም። ዚያራ አስፈላጊ ወሳኝ ትልቅ ነገር ብዙ የሆነ ፈዳኢል ያለው በተለይ ደግሞ እንዲህ አይነት ቦታ ዳዕዋ መርከዝ ጡላብ العلم ያሉበት ቦታ ከማንኛውም ቦታ የተሻለ ዚያራ የሚያስፈልገው ወለው ሙሩራን ቢሆን ራሱ ለአንድም ለሰዓትም ለአንድም ቀን ይብዛም ይነስም አስፈላጊ ነው። ይህን እናምንበታለን፣ እንመኘዋለን። ላኪን ሊከትረት አልመሻጊል አልአህልያ ወዳዕዊያ መሽጉል የሚያደርጉ ነገሮች በጣም ከመብዛታቸው ከጊዜ መጣበብ ከዛ አንጻር ወንድማችንም አቡ ቀታዳ ቀጣይ ኢንሻአላህ ኢንሻአላህ እያለን ረጅም ጊዜ ሆኗል ይህንን ቦታ ሳንዘይር ይህንን እናውቃለን። ነገር ግን አላሁ ጀለ ወዐላ ዛሬ ሲፈልገው የጻፈው ሆኖ አልሐምዱሊላህ አላሁ ስብሓነሁ ወተዓላ አገናኝቶናል። ጊዜው ጠባብ ቢሆንም አሁንም ሓጃዎች ቢኖሩም ብዙ ነገር ትተን ብንመጣም ነገር ግን አልሐምዱሊላህ አላሁ ስብሓነሁ ወተዓላ ፈልጎት በዛሬዋ ቀን ከእናንተ ጋር ተገናኝተናል ነው። ማስታወስ የምፈልገው ነገር መርከዝ እንደመሆኑ ፊት ለፊት ያሉት አብዛኞቹ ጡላብ አልዕልም ተማሪዎች እንደመሆናቸውም ቁርአንን የሚሐፍዙ ሐዲስን የሚሐፍዙ ደረጃቸው ቢበላለጥም ሙስተፊድ የሆኑ እንዲሁም ደግሞ ባረከላሁ ፊኩም ኢብቲዳእ ላይ ያሉ ጡላብ ተማሪ ናቸውና ሁሉም ፊት ለፊታቸው አንድን ነገር ሊያሰምሩበት በጣም ትኩረት እንዲሰጡት እፈልጋለሁኝ። አርስቱ በጣም ትልቅ ነው፣ ሰፊ ነው፣ ረዘም ያለ የሆነ ሙሐደራ ይፈልጋል። ላኪን ኢሻራ ነው፣ ጥቆማ ነው። ባረከላሁ ፊኩም አላ ወሁወ ማዛ ባረከላሁ ፊኩም አህሚያ አዳዕወት ኢለላህ ወደ አላሁ ስብሓነሁ ወተዓላ መጣራት፣ ሰው ልጆችን ማስተማር፣ አምር ቢልማዕሩፍ ነህይ አኒል ሙንከር ማድረግ በጣም አሳሳቢነት ያለው የሆነ ነገር ነው። ቀዲመን ወሐዲታ በፊትም አሁን ባለንበትም ዘመን አሁን ባለንበት ዘመን ደግሞ ለአህለል ኢስላም አስፈላጊ ትልቅ ነገር ካለ የምናደርግላቸው ከአላህ በኋላ የምንሰጣቸው ትልቅ የሆነ ሀዲያ ካለ ባረከላሁ ፊኩም እነሱን ወደ ዲናቸው መጥራት ዲናቸውን ማስተማር ይሄ በጣም አሳሳቢ አስፈላጊ የሆነ ነገር ነው። ባረከላሁ ፊኩም። ወጣ ስንል ስንንቀሳቀስ የተለያዩ ቦታዎች ላይ ስንሄድ ያለንበትም ከዛም ውጪ ባረከላሁ ፊኩም አህለል ኢስላም ሙስሊም የሆኑ ብዙ የሆኑ ሰዎች ያሉበትን ሐል ዲናዊ የሆነ ሁኔታቸውን ስናይ በጣም ዳዕዋ የሚባለው ነገር ከምንም በላይ ለነሱ ኢኮኖሚያዊ ከሆነ ከገንዘብ በላይ ባረከላሁ ፊኩም ከምግብ ከመጠጥ በላይ ሊደረስላቸው የሚገባ እኛ በጣም መስዋዕትነት ልንከፍልበት የሚገባ ነገር ቢኖር ዳዕዋ የሚባል የሆነ ነገር ነው። ማስተማር፣ ወደ አላሁ ስብሓነሁ ወተዓላ መጣራት ሁሉም አላሁ ጀለ ወዓላ ባገራለት ደግሞ ወደ አላሁ ስብሓነሁ ወተዓላ ለመጣራት ሁሉም ዑለማ መሆን የለባቸውም። እንደ ሼኹል ኢስላም ኢብኑ ተይሚያ መሆን የለባቸውም። ይህን ያክል መሐፈዝ አለባችሁ ተብሎም የተቀመጠ የሆነ ነገር የለም ነው። ሁሉም አላሁ ጀለ ወዓላ ባገራለት በከፈተለት በሆነ ልክ እየቀራ እየተማረ ከጎን ደግሞ ባረከላሁ ፊኩም አካባቢው ላይ ማህበረሰቡ እንዲሁም ደግሞ የተለያዩ ቦታዎች ላይ እየተንቀሳቀሰ አንድ ሰው ዳዕዋ ለማድረግ ይህንን ነገር ውስጥ ላይ ወኔ፣ ሞራል፣ ጥንካሬ ሊኖር ያስፈልጋል ነው። በእርግጥ ወደ አላህ ስብሓነሁ ወተዓላ ለመጣራት ባረከላሁ ፊኩም ብዙ የሆኑ መሰናክሎች አሉት፣ ፈተናዎች አሉ፣ አዋኢቅ አለ። በጣም አንዳንድ የማትጠብቀውም የማታስበውም ነገር ራሱ ይገጥማል ወደ አላህ ስብሓነሁ ወተዓላ ስትጣራ። ይህ ነገሩ ላለው ለሆነ ትልቀት አላህ ሊፈትነን ነው ይህንን አላሁ ጀለ ወዓላ የሚያደርገው። ሰዎች ሐታ ከአህለል ኸይር በእኛው መንሀጅ አቂዳ ሱና ላይ ያሉ የሆኑ አካሎች ራሱ እያወቁ የዳዕዋን አሳሳቢነት ሙስሊሞች ምን ያክል ጥማት ላይ እንዳሉ ራሱ እያወቁ ወደ አላህ የሚጣሩ ሰዎች ከነሱ ጎን ሊቆሙ የሚችሉትን ተዓውን እገዛ ማድረግ ያ ተገቢ ሆኖ ሲያበቃ፣ ሰዎች ግን ያ ሳይሆን እዚህ ገባ በማይባል በሆነ ነጥብ ያንን አስተምራለሁ ወይም ደግሞ ዳዕዋ አደርጋለሁ ብሎ የሚያስበውን የሆነ አካል ሞራል የሚነካ የሚያሰናክል የሆነ የተለያዩ የሆኑ ነገሮች ይሰነዘሩበታል። ያ ሰው ደካማ ከሆነ እጅ ሰጥቶ ከዛ ነገር ይቋረጣል ነው። ነገር ግን ሙስሊሞች ያሉበትን ጥማት፣ ችግር፣ አላዋቂነት፣ ጅህልና በተለይ በዓቂዳ፣ በተውሂድ፣ በሰላት ዙሪያ ለየት ባለ መልኩ ያለችዋን እንከን ያየ እዚህ ጋር ደግሞ ያለው እንከን የሚያስከፍለውን መስዋዕትነት ዱንያ ላይ አኺራ ላይ ያለውን አደጋ በደንብ አድርጎ ያወቀ አላሁ ጀለ ወዓላ ቀልቡ ላይ ረሕመት ለሙስሊሞች እዝነት ያደረገለት የሆነ አካል ለራሱ ጀነት መግባት እንደሚወደው እነዚህ ሙስሊሞችንም እጃቸውን ይዞ ጀነት ማስገባት ግን የሚፈልግ የሆነ አካል ማንም ቢነሳ ማንም ቢቃወመው ቢተቸው ያው አካሄዱ የተስተካከለ እስከሆነ ድረስ ከስህተትም የተጠነቀቀ እስከሆነ ድረስ ባረከላሁ ፊኩም ከዚህ ነገር ወደ ኋላ እንዳትል ያደርግሃል ነው። ባረከላሁ ፊኩም። ነዓም እናውቃለን በከፊል አላሁ ስብሓነሁ ወተዓላ ለዚህ ኸይር መርጦን በዳዕዋ ላይ በምንችለው በአቅማችን ያንን እያደረግን ነው። ላኪን ካለው ግን መጥለብ ያኒ ሰዎች ከሚጠይቁት ከሚፈልጉት ሙስሊሞች ግን ያሉበትን ሓል ስናይ ምን ጊዜም እንዳልተራመድን እንዳልሰራን ማድረስ ያለብንን ባረከላሁ ፊኩም እንዳላደረስን ያ ነው የሚሰማን የተለያየ ቦታ ላይ ስንሄድ። ያንም ደግሞ ለማድረግ ትልቅ ያኒ ብዙ የሆኑ መሰናክሎች አሉ፣ ብዙ የሆኑ ነገሮች አሉ። የአቅም ማጠር፣ እንደፈለክ መንቀሳቀስ አትችልም። ምክንያቱም ባረከላሁ ፊኩም መጓጓዣ ብዙ ነገሮች አሉ። የራስህም ደግሞ ህይወት አለ። ከዛ አንጻር ብዙ ነገሮች እየፈለግናቸው እየተመኘናቸው የተለያዩ አካባቢዎች የተለያዩ መሳጅዶች በአጠቃላይ ሀገራችን ላይ ያሉ ቦታዎች ሁሉ አላህ በከፈተልን ለየት ባለ መልኩ ተውሂድ፣ አቂዳ፣ ሰላት የሚባለውን ነገር ባረከላሁ ፊኩም ለማስተማር ፍላጎቱ እያለ ነገር ግን ብዙ የሚይዝ ነገር አለ ነው። ስለዚህ አንተም ፊት ለፊት ያ ነገር ሊገጥምህ ይችላል። ነገር ግን ለዛ ነገር ምንም ቦታ እንዳትሰጥ ነው። ራስህን ከልክ በላይ የሚጎዳ የሚያጠፋ እስካልሆነ ድረስ ሁሉም መስዋዕትነት ለመክፈል ወደ አላሁ ጀለ ወዓላ ለመጣራት ባረከላሁ ፊኩም ከልብ የሆነ ነዓም ማዛ ባረከላሁ ፊኩም ጉጉት፣ ወኔ፣ ሐማስ፣ ጥንካሬ፣ ነሻጣ፣ ብርታት፣ በዋነኝነት ደግሞ ኢኽላስ የሚባለው ነገር ላይ ለአላሁ ስብሓነሁ ወተዓላ ብዬ ወደ አላህ የምጣራ ከሆነ ያለውንም አጀር አንድ ሰው ኢሕቲዳር ማድረጉ ያንን ማሰቡ ባረከላሁ ፊኩም መነየቱ የበለጠ የሚያጠነክርህ ነገር ይሆናልና ኢዘን ባረከላሁ ፊኩም ጡላብ العልም ናችሁ እናንተ ዛሬ እየቀራችሁ ነው፣ አላህ ወፍቋችሁ እየተማራችሁ ነው። ሰላታችሁንም አልሐምዱሊላህ ከአርካኑ ከዋጅባቱ አልፎ ሙስተሐባት የሰላት ማሟያ ራሱ እነዛን ተጠባብቃችሁ የተለያዩ ሱነኖችን ራሱ እየተገበራችሁ ትሰግዳላችሁ። ላኪን የማይሰግዱ ብዙ እንዳሉ ሆነው ነገር ግን ባረከላሁ ፊኩም ሰጋጅ የሆኑት ራሱ ዛሬ ዋጅባቱ ሰላት ማያቃል፣ ሹሩጡ ሰላት የማያቃለ፣ ውዱ በአግባቡ ማያደርጋለ፣ ስለ ጠሃራ ማያቃለ፣ እየሰገደን ባረከላሁ ፊኩም ስለ ሰላትም ትልቅነት የማያውቃለ በጣም የማይቆጠር የሆነ ብዙ ጉድለት አለና እናንተ ያላችሁበትን ኸይር ለሌላው ለማድረስ ልትጓጉ ይገባል ነው። በመጀመሪያ ደረጃ ማወቅ ያለብን አነ ዳዕወተ ኢለላሂ ተባረከ ወተዓላ ዋጅቡን ኪፋኢ፣ ወደ አላሁ ስብሓነሁ ወተዓላ መጣራት፣ ሙስሊሞችን ማስተማር፣ አምር ቢልማዕሩፍ ማድረግ፣ ነህይ አኒል ሙንከር ማድረግ ግድ የሆነ ነገር ነው። የተወሰኑ የሆኑ አካሎች ይህንን ነገር የሚሸፍኑ ለኡማው የሚያደርሱ የሆኑ አካሎች ሊኖሩ ይገባል ነው። እነዛ የሌሉ ከሆነ ሙሉ ለሙሉ ደግሞ ይህ ዒባዳ ከተቋረጠ ከተተወ፣ ዳዕዋ ከሌለ፣ አምር ቢልማዕሩፍ ነህይ አኒል ሙንከር ከሌለ ሁሉም ወንጀለኛ ይሆናሉ ማለት ነው። ምክንያቱም ፈርድ ኪፋኢ ዋጅብ ኪፋኢ የሚባለው በዛ በቂ የሆኑ ሰዎች ከቆሙ ሌላው ከወንጀሉ ይድናሉ ነው። በዛ የሚቆም ግን ምንም ሰው ከሌለ ሁሉም ባረከላሁ ፊኩም ወንጀለኛ ይሆናሉ ነው። የበለጠ ደግሞ ይህ ነገር ግልጽ እንዲሆን ካለንበት አርዕስት ስንወጣ ወደ ሰላተል ጀናዛ ብንመጣ ሙስሊም የሆነ አካል አንድ ሟች ይሞታል በእስልምና ላይ፣ እሱ ላይ መስገድ ፈርድ ነው ሰላተል ጀናዛ። ነገር ግን ይሄ ፈርድ ኪፋኢ ይባላል። በቂ የሆኑ ሰዎች በሱ ጉዳይ ከቆሙ፣ ከሰገዱ፣ ከፈኑ፣ አጠቡ፣ ቀበሩ፣ ሌላው ከወንጀል ይድናል ነው። አይ ማንም እኔ አልቀብርም፣ እድር ላይ የለም፣ በዚህ ገባ በዚህ ወጣ አይመቸኝም ብለው ዝም ቢሉት፣ አውሬ ቢበላው ባረከላሁ ፊኩም የተለያየ ነገር ቢደርስበት እያንዳንዱ ሙስሊሞች በዚህ ጀናዛ በወንድማቸው ላይ ተጠያቂ ይሆናሉ ነው። ዳዕዋም ላይ እንደዛ ነው። የአላሁ ጀለ ወዐላ ንግግር ራሱ ያመላክታል። አህለል ዒልምም ከዚህ ከአላህ ንግግር ተነስተው አሁን የተባለውን የሆነን ነገር አስቀምጠዋል። ሱረቱል ዒምራን ላይ ምንድን ያለው አላሁ ስብሓነሁ ወተዓላ? ቃል አላሁ ዐዘ ወጀል
ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون.
ከእናንተ ውስጥ ይኖር ግድ ነው። ሚንኩም ሲል እቺ ምን ተብዒድያ ከፊል የሆኑ፣ ስለዚህ ግዴታ ነው፣ አላህ አዟል። ካዘዘ በኋላ ግን ዳዕዋ የሚያደርገው ሁሉም ትልቁም ትንሹም ወንዱም ሴቱም ሳይሆን ለዛ ነገር ባረከላሁ ፊኩም ያሟሉትን ሸርጥ፣ አዳብ፣ ቅድመ መስፈርቶች፣ ስርዓቶችን ያሟሉ የሆኑ አካሎች ይኖራሉ። በዛ ጉዳይ ላይ አላሁ ስብሓነሁ ወተዓላ የመረጣቸው ሰዎች ይኖራሉ፣ ይቆማሉ ነው። ይሄ መኖር አለበት፣ ቅሮት የለውም ይላል አላሁ ጀለ ወዐላ። በመልካም ያዙ፣ ከመጥፎ የሚከለክሉ። ኡማው እንዲህ አይነት ከሆነ ዳዕዋ ካለ ወደ አላሁ ስብሓነሁ ወተዓላ የሚጣራ አካል መሃል ላይ ካለ ፈላህ እንደሚወጡ፣ ዱንያ ላይ ከሚጠሉት ነገር አኺራም ላይ ከሚጠሉት ነገር እንደሚድኑ፣ ዱንያም ላይ የሚወዱትን የሚፈልጉትን አኺራም ላይ የሚፈልጉትን ነገር እንደሚያገኙ አላሁ ስብሓነሁ ወተዓላ አስቀመጠ ነው። ተመልከቱ፣ ዳዕዋ ያለበት ቦታና ዳዕዋ የሌለበት ቦታ በጣም ሰፊ የሆነ ለውጥ አላቸው፣ ልዩነት አላቸው። የትኛውም ቦታ ላይ ዳዕዋ ካለ ዳዕወት አህል ሱነቲ ወልጀማዓ ያ ቦታ ምንም ቅሮት የለውም። በጣም በፈጠነ መልኩ ይሁን ቀስ ባለ መልኩ ይሁን አላህ እንደ ሕክማው እዛ ቦታ ላይ ለውጥ ይኖራል፣ ቅሮት የለውም። የትኛውም ጣሊብ العلم ሱኒ የሆነ በተለይ ኢኽላስ ያለው እዚህ ቦታ ላይ ዳዕዋ መቆም አለበት ብሎ የትኛውም ቦታ ላይ ሄዶ አይቀመጥም። አላሁ ስብሓነሁ ወተዓላ ቢጠቅምበት እንጂ እዛ ቦታ ላይ ሊጠቀሙ የፈለጋቸው የፈለገላቸው አላሁ ጀለ ወዐላ ኸይር የፈለገላቸው ሰዎች ካሉ ይመጣሉ፣ ያንን ኸይር ይቋደሳሉ፣ ያገኛሉ ነው። ባረከላሁ ፊኩም። ሱብሓነላህ። ዓጂብ ከሆነው ነገር አንዱ እዚህ ቦታ ላይ ስንመጣ በተለይ ባለፈው በነበረው ኢጅቲማዕ ላይ በጣም ለራሳችን ተፈኩር እንድናደርግ ያደረገን ነገር፣ ምክንያቱም እዚህ ቦታ ላይ እንደኛ አናስበውም። ካሰብንም ራሱ የሆነች ትንሽ መስጂድ ኖራ የሆነ ቁርአን የሚያቀራ ሰው እንደዛ ነበር የምናስበው። ወንድሞችም እዚህ ቦታ ላይ ባለው ዳዕዋ የሚቆሙ ንያቸው ያ ነበር። ላኪን አላሁ ጀለ ወዐላ ግን ከዛ ይሰፋ ከመስጂድም በላይ መርክዝ ከአስተማሪም እንደዛው ባረከላሁ ፊኩም ትላልቅ ከሆኑ ወንድሞች እዚህ ቦታ ላይ ተገኝተው መርከዝ እንዲቋቋም አላህ አደረገ። አላህ እዚህ ቦታ ላይ ላሉ ሰዎች የፈለገው የሆነ ኸይር አለ ማለት ነው። ቦታው ላይ ኸይር አለ ማለት ነው። ወላሂ ከዚህ መሬት ነዳጅ ከሚወጣ በጣም ጨምሯል ደግሞ ነዳጅ በነገራችን ላይ ከዚህ መሬት ባረከላሁ ፊኩም ወርቅ ወላሂ ማዕድን ከሚወጣ ይህ መርከዝ ወላሂ እዚህ ሀገር ላይ ላሉ ሰዎች ይሻላቸዋል። ለው ካኑ ያዕለሙን የሚያውቁ ከሆነ አላህን የሚያመሰግኑ ከሆነ ወላሂ ወቢላሂ ወተላሂ ይህ ይሻላል። ያኛው ዒልም ሳይኖር ዲን ሳይኖር እዚህ ቦታ ላይ ገንዘብ ወጣ፣ ማዕድን ወጣ፣ ነዳጅ ወጣ ቢባል ብልሹነት ነው የሚያመጣው። ሊጨራረሱም ይችላል። ራሱ የኔ ነው፣ ያንተ መሬት ነው፣ የኔ ቦታ ላይ ነው የወጣው፣ ያንተ ላይ ነው፣ የኔ መንግስት አካል ይመጣል፣ ምን ይላል፣ ጭቅጭቅ፣ ረብሻ። እኛ ሀገር ደግሞ ስንት ሀብት እያለ እኮ ሳይበላ ሰዎቹ ተባልተው ያልቃሉ። ይሄ ደግሞ የኛ ሀገር ሱና ነው፣ ተለምዶ ነው። ስንት ያልተነካ ድንግል የሆነ መሬት ድንግል የሆነ ሀብት ሞልቷል። ምን ለማለት ነው? እዚህ ቦታ ላይ ወጣ ወላሂ ዱንያ ገንዘብ ቢሆን ኖሮ ብዙ የሆነ ነፍስ ይህን የረግፎ ነበር። ወይም ደግሞ ማንም ሳይበላው ሳይጠቀመው ነገ ከነገ ወዲያ እየተባለ ወይ ደግሞ አንዱ በሙስና የተጨማለቀበት ችግር፣ ሽብር፣ ብዙ የሆነ ሙሲባ ነበር የሚመጣ። ላኪን ይሄ ኸይር ግን ሲመጣ ባረከላሁ ፊኩም ላይረዱት ይችላል፣ ልኩን ላያውቁት ይችላል። አላህ ያሳወቃቸው እንጂ ለነሱ ኸይር ነው። ብዙ የሆነ ኸይር አለው። ተዕሊም እኮ ነው ሰዎችን ማስተማር፣ አላዋቂ የሆኑ ሰዎችን ተዝኪር እያወቁ ደግሞ የሚያጠፉትን ባረከላሁ ፊኩም ማዛ ማስታወስ እኮ ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። የትኛውም ቦታ ላይ ወላሂ ዳዕዋ ካለ ባጢል ራሱ የመቋቋም ኃይል የለውም። ይኮላሻል፣ ይመናመናል፣ ይዳከማል። በተለይ ዳዕዋ ዳዕወት አህል ሱነቲ ወልጀማዓ ከሆነ አህለል ባጢል ለጊዜው ይወጣሉ፣ ይወርዳሉ፣ ያዙኝ ልቀቁኝ ይላሉ፣ ሊያሳስሩም ሊደበደቡም ይችላሉ። ላኪን አያም የተወሰነ ቀናት ነው። ከዛ በኋላ ይወገዳሉ። ይሄ ደግሞ በእኛው ራሱ ሐያታችን ያየነው ብዙ ቦታ ላይ የምንሰማውም የሆነ ነገር ነው። وقل جاء الحق وزهق الباطل إن الباطل كان زهوقا። ይወገዳል። የአህለ ሱነቲ ወልጀማዓን ዳዕዋ ማንም አይቋቋመውም። ያዙኝ ልቀቁኝ ቢል ወላ ረድ ቢያረግ ወላ ቢሳደብ ቢሰነዝር ቢያሳስር ምንም። ስለዚህ ዳዕዋ መኖሩ بارك الله فيكم ለሙስሊሞች ከምናደርገው ከምንሰጠው ትልቅ ሀዲያ ስጦታ አላሁም جل وعلا ዘንድ ትልቅ አጅር ከምናገኝበት ነገር አንዱ እነሱን ወደ ዲናቸው መጥራት። ምክንያቱም እስልምና ላይ ተወልደዋል አብዛኞቹ፣ ከእንደገና በስመ ኢስላም አድገዋል። ላኪን እያየን ነው ኢስላም የሚያፈርስ ነገር የሚሰሩ ብዙ ሙስሊሞች አሉ። አብሬት ቃጥባር እየተባለ ትንሹ ሽርክ ሳይሆን ወደ ሽርክ የሚያዳርስ ነገር ሳይሆን ከዛ አልፈው ትልቁን ሽርክ ይሰራሉ። ከአላህ ውጭ ያለውን አካል ይማጸናሉ። በል ድሮ ከነበሩ ሙሽሪኮች ከነ አቡ ጀህል ከነ አቡ ለሀብ ሰው ራሱ ተውሂድ ሩቡብያ ላይ ሳይቀር ያጋራሉ ከየዛሬው ሙሽሪኮች። እንደኛው بارك الله فيكم ራሳቸውን ሙስሊም አድርገው የሚያስቡ የሆኑ ሰዎች ከእንደገና ሰላትም ላይ ስትመጣ የማይሰግድ ብዙ የሆነ አህለል ኢስላም አለ። ሰጋጁንም ስታየው ሰላታቸው በጣም እርማት ያስፈልገዋል። ولا يخفى عليكم حديث مسيء صلاته ارجع فصل فإنك لم تصل ያላሉትም ነቢዩ عليه الصلاة والسلام ሰግዶ ጨርሶ ግን አልሰገድክም አሉት። እንዲህ አይነቱ ደግሞ ሞልቷል። لسان حاله አሰጋገዱ ሁኔታው ارجع فصل فإنك لم تصل ሞልቷል። በተለይ አባቶች በተለምዶ የሚሰግዱ ምክንያቱም እነሱ እንዲህ አይነት ሐለቃት እንዲህ አይነት ዕልም ዳዕዋ አላገኙም። በተለምዶ ከአባቶቻቸው አገኙት፣ ወረሱ ያንን ሰላት ጎንበስ ቀና፣ ሌላ የሚያውቁት የለም። الله جل وعلا ያዘነላቸው ሲቀር إذن ለአህለል ኢስላም بارك الله فيكم ከአላሁ በኋላ እንደ ሰበብ ደርሰንላቸው ዳዕዋ ልናደርግላቸው ካሉበት ከሆነ ጥፋት ጨለማ፣ በተለይ ሽርክ ከሚባለው ነገር እንዲሁም ደግሞ ሰላት ላይ ከመዘናጋት ሰላትን ከመተው እነዚህ ሙሉ ለሙሉ ዲንንም ዱንያንም አኺራንም የሚያበላሹ ስለሆኑ ከምንም በላይ ቅድሚያ ተሰጥቷቸው ነቢዩም عليه الصلاة والسلام ራሳቸውም ቅድሚያ ይሰጡ ስለነበረ ሰሓቦችንም ሲልኩ ቅድሚያ የሚያሰምሩት ይህን ስለነበረ እኛም የእሳቸውን ፈለግ ተከትለን ከየትኛውም ነገር ቅድሚያ ይህንን ትኩረት ሰጥተን ዳዕዋ ልናደርግ ይገባል። ደግሞም ፊት ለፊታችን ራሱ ትልቅ የሆነ መውሲም አለ፣ የረመዳን ወር አለ። አልሐምዱሊላህ ሙስሊሞች ጋር ደግሞ ካለው ኸይር ይህ ወር ሲመጣ ያው ዝርዝሩን እንተውና በድፍኑ ደስታ ከእንደገና ደግሞ ወደ መስጂድ መሽቀዳደም ወደ ኸይር ነገር ልባቸው ክፍት መሆን ይታያል። ይሄ ደግሞ ለኛ ትልቅ የሆነ ፉርሳ ነው። ከኛ የተወሰነ ቁርአን አያት ሐዲስ ያሐፈዘ ስለ ተውሂድ ማስተላለፍ የቻለ ኪታብ ተውሂድ የቀራ የሆነ አካል ይሄ ወላሂ ትልቅ የሆነ ፉርሳ ነው፣ እድል ነው። በተለይ ደግሞ ወደ አገርህ የምትሄድ ከሆነ መርከዙን ትተው ወደ ቤተሰቦች ዚያራ የምትሄድ ከሆነ እዛ ቦታ ጭራሽ መርከዝ የሚባል ነገር የለም፣ ሱና የሚባል ነገር የለም። ስለዚህ መሰረት ልትጥል ይገባል ነው። ለአኺራ ትልቅ የምታስተላልፈው ነገር ካለ አገርህ ላይ የትውልድ ቦታህ ላይ ሰዎች ተውሂድን እንዲያውቁ ከሽርክ እንዲወጡ ሰላትን በአግባብ እንዲሰግዱ ዳዕዋ የሚባለውን ነገር መስርተህ ብትሄድ ወላሂ ትልቅ የሆነን ትርፍ ታገኛለህ። አይቆጠሩም እኮ ያለው ፈዳኢል። አላሁ ጀለ ወዐላ ከንግግር ሰዎች ብዙ ይናገራሉ። የተሻለው ንግግር ግን ወደ አላህ Subhanahu Wa Ta'ala የሚጣራ የሆነ አካል እንደሆነ አላህ ተናግሯል። قال الله جل وعلا
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ألا أحسن አንድም የተሻለ የለም ወደ አላህ Subhanahu Wa Ta'ala ከሚጣራ የበለጠ የተሻለ አካል ማንም የለም ብሎ አላህ መሰከረ። ኢዘን ከንግግሮች ሁሉ ከተጣሪዎች ሁሉ የተሻለ የሆነ አካል ብሎ ማለት ወደ አላሁ ጀለ ወዐላ የሚጣራ የሆነ አካል ነው። ኢዘን ሕርስ ይኖረን፣ ጉጉት ይኖረን፣ ብርታት ይኖረን፣ ነሻጣ ይኑር። ባረከላሁ ፊኩም። ነዓም። እንዲሁም ደግሞ ዳዕዋ የምናደርግባቸውን አዲላዎች የትኛው ደሊል ነው የበለጠ ለሰዎች ባረከላሁ ፊኩም ሙናሰባ ያለው፣ እንዲሁም ሒክማ የሚባለው ነገር ምንድን ነው? እንዲሁም ደግሞ አዳብ ራሱ ለዳዕዋ ሹሩጥም አለ፣ ኢኽላስ የሚባለውን ነገር አለ። እነዚህን አሟልተን የዳዕዋን ትልቅነት አውቀን እነዚህ ቀናቶች ፊት ለፊት ያለው ወር ባረከላሁ ፊኩም እንደሌላ ጊዜ አይደለም፣ አናገኛቸውም። እነዛ ሙስሊሞች ሌላ ጊዜ አይመጡም። ደግሞ ታውቃላችሁ አህለል ቢድዓ አልሕዝብዩን ወሱፊያ አህለል ኢስላም ወደ መስጂዳቸው ሲመጡ ተጫውተውባቸው መንገር ያለባቸው ነገር ሳይነግሩ ነው የሚሸኙት። ይሄ ደግሞ ያየነው ነው ለአመታት። ሱፊያው ጋር ስትመጣ ባረከላሁ ፊኩም በመንዙማ ጭራሽ የከያን የባሰው የከፋው ደግሞ በሽርክ ኢባዳቸውን ራሱ አበላሽተውባቸው ይሸኟቸዋል። ኢኽዋን ጋር ደግሞ ስትመጣ ምንም ነገር የለም። ቆኖት በዛ አስለቅሰው ምን ብለው አውጥተው አውርደው መስጂድ ላይ ደግሞ የጎደል ነገር ካለ ያንን በየጊዜው ጨቅጭቀው ምን ብለው ለምነው ሸኟቸዋል። ቀጣይ ከረመዳን በኋላ ይስገድ አይስገድ የራሱ ጉዳይ አያገባውም። حتى أصحاب الجمعية الذين يدعون السنة والسلفية ራሳቸውን አህለ ሱና ብለው የሚጠሩት ራሱ እነሱ መስለካቸው ይህ አይነት መስለክ ነው፣ አካሄድ ነው። ኢኽዋን ሙስሊሚን አይተናል። መሳጅዳቸውን ዓለም ባንክ አካባቢ ያለው ሰዎች ይመጣሉ፣ መስጂድ ይሞላሉ። ላኪን የልመና ሁኔታ ራሱ ብልሹ የሆነ በጣም ስርዓት አጥ የሆነ የመስጂድን ክብር የሚያጎድፍ የሆነ አንድ ብስኩት ይዘው እየመጡ ወይ አንድ ሙስሐፍ ይዘው እየመጡ ከዛ በኋላ ጨረታ ተብሎ መስጂድ ላይ ሰው ሰላት ተራዊህ ብሎ ይመጣል። እነሱ እስከ 4 ሰዓት እስከ 5 ሰዓት እስከ 6 ሰዓት ልመናቸውን አቅልጠው ከዛ በኋላ ሰው ሰላት የለም ወይ ሲል አዎ ለዛሬ ሰላት የለም ሂዱ ይለዋቸዋል። ይሄን ያክል ሱብሃንአላህ ኺያና እኮ ነው። አይሰጧቸውም፣ መስጠት ያለባቸው ነገር አይመክሯቸውም። አላህ ያዘነለት አልፎ አልፎ በመሃል ገይራ ያለው ስለ ተውሂድ ስለ ሰላት የሚናገር ሊኖር ይችላል። ናዲር ነው፣ ናዲር ላ ሁክመ ለህ ቁጥር ውስጥ አይገባም እሱ። ነገር ግን እኛ ደግሞ ባረከላሁ ፊኩም እነዚህ ሰዎች ስለማይጠቅሟቸው ስለማይፈይዷቸው እንደውም ስለሚጎዷቸው ከቻለን ራሱ የነሱ መስጂድ ላይ ሄደን ገብተን ለነዛ ለአህለል ኢስላም የሚጠቅምን ነገር ቢለቲ አሕሰን ማስቀመጥ መቻል ይኖርብናል። ደግሞ ወቅ ወላሂ ቡሽራ ትናንት ያለው የሰዎች አመለካከት ለአህለ ሱና ለሰለፊዮች ዛሬ ያለው አመለካከት በጣም ተቃራኒ ነው፣ አይገናኝም፣ ይለያያል። ዛሬ እኛ ስንፈት ወይም ደግሞ ነገሮች አለመመቻቸት ያ ሆኖ ነው እንጂ የአህለል ቢድዓ የኢኽዋንም ይሁን የትኛው መስጂድ ላይ መተን ዳዕዋ ብናደርግ ባረከላሁ ፊኩም እንደ በፊት የመከልከል የመገልመጥ የለም፣ ይሄ ነገር የለም። አንዳንዴም ተጀርቦ ተሞክሮም የታየ ነው። በል ከዚህ ደግሞ የባሰው አንዳንድ ቦታ ለጭራሽ ኑና ራሱ ዳዕዋ አድርጉልን ይሉ አሉ። መስጂዱ በኢኽዋን ሙስሊሚን ስር ነው ያለው፣ ወይም ደግሞ አንዳንዴ በአስሐቡል ጀምዒያ ወይም አንዳንዴ ኸይር ያለው ሰው ይኖርና ከኮሚቴዎች ለምንድን ነው ከእናንተ ያሉ ወንድሞች መጥተው ዳዕዋ ማያደርጉት? እኛ ጋር ዳዕዋ የሚያደርጉ ሰዎች ምንም መሬት ላይ ጠብ እያለ አይደለም፣ ፍሬውን እያየን አይደለም ይላሉ። አሚ ናቸው እነዛ ሰዎች። እንግዲህ ዳዕዋ የሚያደርጉት ማን ናቸው? እዛ ቦታ ኢኽዋን አልሙስሊሚን አስሐቡል ጀምዒያ። ላኪን አልቀየረልንም፣ ወጣቱን አላነቃቃውም፣ ጀማዓት ተብሊግ እየወሰደብን ነው፣ ወጣቱን አህባሾች እየወሰዱ ነው ብለው ዑቀላ የሆኑ ባረከላሁ ፊኩም በመስጂድ ጉዳይ ላይ የቆሙ ሰዎች ወላሂ ሸክዋ ያቀርባሉ፣ ስሞታ ያቀርባሉ። አየን አይደለ እንዴ በኢኽዋን ማንቀላፋት እንዲሁም ደግሞ በአስሐቡል ጀምዒያ ማንቀላፋት ሚዲያው ላይ ብቻ በማተኮራቸው መሬት ላይ ያለውን ዳዕዋ ሲተው አብዛኛውን ሸባብ እኮ በጀምዓት ተብሊግ አድርጎ ጀማዓት አልአህባሽ ወሰደባቸው። ዛሬ አንዋር ላይ ተደራጅተው እንዲሁም ደግሞ የተወሰነ ስፖርት ሰርተው ምን ብለው ገንዘብ አግኝተው አንዋር ላይ ዳዕዋ የሚያደርገው ማን ነው ብለው ለስንትና ስንት ዓመታት ዳዕዋ የተደረገበት መስጂድ የሙስሊሞች ተቋም የሆነው ባረከላሁ ፊኩም ማንም ተከልክሎበት የማያውቅ የሆነ መስጂድ ዛሬ ግን እነሱ ራሳቸው ኢኽዋንዮችንም ራሱ ጀምዒዮችንም ዳዕዋ ማድረግ አትችሉም ብለው ይሄን ያክል ጡንቻቸውን አጠብድለው ምን ብለው እየተከላከሉ ነው። ምንድነው ምክንያቱ? እነዛ ሰዎች ዳዕዋ ሲተው ከዚህ ጋር ይወስዱባቸዋል፣ መስጂዳቸው ላይ ያስገባቸዋል። ምስኪን ናቸው ያሉ ተብሊጎችን ወጣቱን ይወስዱባቸዋል። ስለዚህ ይሄን ያክል እነሱ ለፍስፍስ ናቸው። ከአላህ በኋላ ለኡመተ الإسلام አህለ ሱነቲ ወልጀማዓ እንጂ ሌላ የሉም። ትርፍ ነገር እንተው፣ ቂለ ወቃል ተወው፣ ፉላን አለ ምናምን የሚለውን ተወው፣ ሚዲያውን ተውት። ባረከላሁ ፊኩም የሚጠቅማችሁ ነገር ላይ ጓጉ። ኡማው እየጠበቀ ነው እናንተን። ሌላ የሆነ አካል አላህ ራሱ ካላመጣ የለም። ባረከላሁ ፊኩም حتى أهل السنة والجماعة أغلبهم مشغولون بالدنيا በራሳችን ጉዳይ አብዛኛው መሽጉል ሆኗል። አላሁ ጀለ ወዐላ ያዘነለት ሲቀር ነዓም። ስለዚህ ባረከላሁ ፊኩም ፉርሳ ትልቅ እድል ላይ ነው ያላችሁት፣ ትልቅ አጋጣሚ ላይ ነው ያላችሁት። ዛሬ ቁርአን በራሓ መሐፈዝ ትችላላችሁ የአላሁን ጀለ ወዐላ ቃል ሐዲስ በምትፈልጉት መልኩ፣ ምክንያቱም ቦታው ሙናሰባ ያለው የሆነ ቦታ ነው። ፊተን አልሐምዱሊላህ ከየትኛውም ቦታ አኸፍ ነው። አየሩም ጀውም ሙናሲብ ነው አልሐምዱሊላህ። ገና ደግሞ ተጨማሪ ድሩስ አለ። ስለዚህ ይህን ፉርሳ ወላሂ ነገ ትጸጸትበታለህ። ነገ ኃላፊትና ላይ ከወጣ በኋላ መስጂድ ከተሰጠህ በኋላ ኢማም ሁን ኸጢብ ሁን ከተባልክ በኋላ ልክህን የምታውቀው የዛኔ ነው። በጣም ታዝናለህ። የዛኔ ለምን አልቀራው መርከዝ ገብቼ ምን ሆኜ ነው ከማለት በፊት ዛሬ ተጠቀም። ወላሂ ነገ ትደሰትበታለህ፣ ትረካበታለህ። ያንን ጊዜ ባልጠቀም ኖሮ ዛሬ እዚህ ጋር በጅህልና ኡማውን ላጠፋ ነበር። ጥሩ የሆነ ሐሲላ ከያዝ ወላሂ ትጠቅማለህ። ኢስቲፋዳ ካለህ ኢኽላስ ያለህ ከሆነ አህለ ሱነት ወልጀማዓ አላሁ ጀለ ወዐላ ዳዕዋቸው ላይ በረካ አድርጓል። ለወራት እነዛ የሚያደርጉት ዳዕዋ አንድ ሱኒ የሆነ የሚያደርገው የሆነ ዳዕዋ ሙሐደራ አይገናኝም፣ ተእሲር አለው። ወላሂ የትኛው መስጂድ ለአንድ ሱኒ የሆነ አካል ገብቶ አዳቡን በጠበቀ መልኩ ለነዛ ሰዎች ጥሩ የሆነ የሚዛመድን ነገር አስተላልፎ ከወጣ ስራውን ነው የሚሰራው። እሱ ተመልሶ ይምጣ አይምጣ እዛ ቦታ ላይ ሰዎች ግን የሁሉም ጭንቅላት ላይ የጥያቄ ምልክት ይፈጥራል። ከኮሚቴው ጀምሮ ከየት ነው የመጣው ይሄ አካል? እንዴት ያለ ዳዕዋ ነው? የቤት ስራ ሰጥቶን ነው የሄደው። የት ነውስ የምናገኘው? ከፊሉ ጥላቻ ያለው አይ ይሄ አይሆንም ድጋሚ መምጣት የለበትም ሊል ይችላል። ኢማሙ ፊክራ ካለው ሊያጉረመርም ይችላል። መግባትን ሲፈቅድ ራሱ shame ይዞት ስታስፈቅድ ተፈደል ሊልህ ይችላል። ውስጡ ቅር እያለው ግን አንተ ትልቅ የቤት ስራ ሰጥተህ ይላል። ከዛ እነሱ ስልክህንም አፈላልገው ሊደውሉ ይችላል። በጣም ተጽዕኖ አለ ወላሂ ይጣሉበታል። አንዳንድ ቦታ ላይ ጠቃሚ የሆነ ዳዕዋ ትክክለኛ አስተማሪዎች እነዚህ ናቸው። የሉም በየትኛውም ጉዳይ ላይ ወላ በስልጣን ጉዳይ ወላ በየትም አልገቡም፣ የሉም። ቂራአት ላይ ነው ያሉት እስከ ዛሬ። ትክክለኛ ሰዎች እነሱ ናቸው። ትናንት የሚሳደቡት ዛሬ ይህንን እያሉ ነው። ፉርሳ የንበጊ አን ነስተጊለሃ፣ ይሄ እድል ነው፣ አጋጣሚ ነው፣ እንጠቀምበት። በኋላ ሌላ የሆነ አካል ሌላ ፊክራ ያለው የሆነ አካል እነዚህን ሰዎች ከወሰደብን ከዛ በኋላ እኛን መጥተው ነው የሚያጠቁት። የያዝነውን ለማስለቀቅ ነው የሚሞክሩት። ዛሬ ግን ሄደን ማጥቃት እንችላለን፣ ማስተማር እንችላለን፣ ዳዕዋ ማድረግ እንችላለን። አልሐምዱሊላህ አህለ ሱነት ወልጀማዓ ደግሞ ጥሩ የሆነ ቁመና ላይ ነው ያሉት። ጥሩ የሆነ ሐሲላ አላቸው። ባረከላሁ ፊኩም። ነዓም። ስለዚህ አሳሳቢ አስጨናቂ ነገር ካለ ወላሂ ወደ አላህ ስብሓነሁ ወተዓላ መጣራት ነው። ስለዚህ ፉርሳ ስታገኙ፣ እድል ስታገኙ፣ አጋጣሚ ስታገኙ ወደ ኋላ አትበሉ፣ ጓጉ። ሂክማ ላይ ግን አደራ፣ ጥበብ የተባለውን ነገር አደራ። ለኡማው የሚያስፈልገው ምንድን ነው? የትኛው ነጥብ ላይ ነው ችግር ያለው? የቱ ነው ጀሃነም የሚያስገባው? የቱ ነው ጀነት የሚያስገባቸው? ደግሞ እነሱን ለመጥቀምም ስለሆነ ቢለቲ አሕሰን አላህ ያስቀመጠው እኮ ነው። ይሄ ተምይዕ አይደለም፣ ይለያያል። ተምይዕና ሒክማ የሚገናኙ ነገሮች አይደሉም። ናም ባረከላሁ ፊኩም። ለሂዳያ መንጓጓላቸው ብዙ የሆኑ አያቶች አሉ፣ ሐዲቶች አሉ። ወደ አላሁ ጀለ ወዓላ መንገድ መጣራት ያለው ትሩፋት ወላሂ ዱንያ ሙሉ ከምትሰጥህ ዳዕዋ እያደረግክ አንድ ሰው በአንተ ምክንያት ሂዳያን ቢያገኝ፣ ተውሂድን ኢትቃን አድርጎ አላህን ቢገናኝ፣ ሰላቱን አሳምሮ አላህን ቢገናኝ ወላሂ ከዱንያ ይሻላል። بدليل قول النبي عليه الصلاة والسلام لأن يهدي الله بك رجلا واحدا خير لك من حمر النعم። አንድ የሆነን ሰው በአንተ ምክንያት አላህ ሂዳያ ቢሰጥ ቀያይ ከሆኑ ግመሎች በዛ ሰዓት ያለው ጥሩ ገንዘብ ያ ስለሆነ ነው። ስለዚህ አሁን ካለው የተሻለ ከሚባለው መጓጓዣ ከዱንያ በአጠቃላይ ለሰዎች ለሂዳያ ሰበብ መሆን የተሻለና በላጭ ነው። ብዙ የሆነ ፈዳኢል አለው። ነገር ግን የፈለግኩት ራሴንም እናንተንም ተሽዊቅ ተርጊብ ለማነሳሳት ለመገፋፋት፣ በተለይ ደግሞ ይህንን መውሲም ረመዳን ብዙ የሆነ ሙስሊሞችን ከስበን እነዛ ረመዳን ላይ ብቻ መጥተው ከዛ መስጂድን የሚጠልቁ እነዛን ሰዎች መስጂድ ላይ ለማስቀረት ቀልባቸውን ለመከሰብ ባረከላሁ ፊኩም ይህንን እድል አጋጣሚ እንጠቀመው ለማለት ነው። ወይላ የተሻለ ጥሩ የሆነ ኸይር ከወንድሞች ሰምተናል። ለሙሻረካም ያክል ነው። ወጀዛኩም ላሁ ኸይራ ወባረከ ላሁ ፊኩም ወሐፊዘኩም ላህ ወሰለ ላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላህ ረቢል ዓለሚን።